ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ ውድ የኢትዮ ጃጎ ቻናል ተመልካችና ተከታታዮቼ በሙሉ፣ ቻናሉ የኢትዮ ጃጎ ነው። እኔ ደግሞ መቅደስ የአፈሻ ማሞ ልጅ ነኝ። ዛሬ ደግሞ ፖለቲከኞች ጦዘው የሚያጦዙን ነገር እኔ ብቻ ነኝ የተገረምኩት፣ እናንተን አልገረማችሁም? ጌታቸው ረዳ ለዶክተር አብይ ማስጠንቀቂያ እየላከ ወይም እያስፈራራው ወይም ግንዛቤ እየሰጠው ወይ እያባነነው ወይ እያስበጨጨው፣ ብቻ የፈለጋችሁትን በሉ። ለማንኛውም 4 ኪሎ አካባቢ መድረስም መግባትም አልፈልግም በአሁን ሰዓት ብሏል። ምክንያት ሲባል ደግሞ የዶክተር አብይ ዕጣ ፋንታ እንደ ጋዳፊ ስለሆነ እዛ አካባቢ እሱ እንደ ጋዳፊ ሆኖ ሲሞት እዛ አካባቢ መገኘት አልፈልግም ለእንትናችንም ብሎ ግን አቋርጦታል። ለእንትናችንም የምትለው ግን ይሰመርበት። ለእንትናችንም የሚለው ግን እኔ እንደ ራሴ ገለጻ ከሆነ ለክብራችን ወይ ለስማችን ለታሪካችን ጥሩ ስለማይሆን ማለት የትግራይንና የኦሮሞን የወደፊት የአብሮነትን ነገር አጠያየቅ ያደርገዋል ሊል አስቦ መሰለኝ። ለማንኛውም እስቲ ወደ ጌታቸው ረዳ ልውሰዳ።
ስማ፣ መካኒክ መሆን አስጠልቶኛል፣ ግንበኝነቱ ምን መሮኛል። ምን ልሁን ብዬ ሳሰላስል አመጣል ፖለቲከኛ ልሁን እንዴ? ፖለቲከኛ ይሻለኛል።
መቅረብ አለባቸው ብቻ ነው ማለት የምችለው። ዓለም አቀፍ ማህበረሰብ serious ጥያቄዎች መጠየቅ ጀምሯል። አሁን አብይ ላይ serious ጥያቄ ጠይቋል ብዬ አላምንም። መጠየቅ መቻል አለበት። አብይ እሱ እኮ reformer ነበረ እንደው የማይሆን ሰው ጋር ተሻርኮ። ምክንያቱም መጽሐፍ ቅዱስም ይላል መጥፎ ባልንጀርነት ያጠፋል ይላል፣ bad association ይላል። አይ፣ መጥፎ ባልንጀርነት ያጠፋል አውቃለሁ። ባልንጀርነቱን የመረጠው ራሱ ነው። ምክንያቱም እሱ የፈለገው ኢሳያስን አጋግሎ አጋግሎ የሆነ ጠላቱን ያንበረክካል። ዋና እንቅፋት የሚለውን ለሱ hegemony፣ ለሱ አምባገነንነት እንቅፋት የሚባለው የትግራይ ህዝብ ነው። በነገራችን የትግራይን የማስተዳደር ፍላጎት የላቸውም። ጠፍቶ ነው ማየት የሚፈልጉት። ትግራይ ተዳክሞ emasculated ሆኖ ተሰልቦ ማየት ነው የሚፈልጉት። ሁለቱም ተመሳሳይ ነው ፍላጎታቸው። So ይሄንን ትግራይን አዳክማል፣ ከነሱ ጋር ሆኖ አማራ ይዳከማል፣ ኤርትራ ይዳከማል። ከዛ በአዲስ ጉልበት እነ ሽመልስ ልዩ ኃይል ብሎ የሰበሰቡት አለ። እሱን ደግሞ ይዞ ታንክ እያንጋጋ አስመራ ይገባል። ቀይ ባህር ድንበራችን ይላል። ከዛ የኢትዮጵያን ታላቅነት የመለሰ ተብሎ በአማርኛ ይዘፈንለታል። በርካታ እንደዚህ አይነት ሰው ገለህ መጨረሻ ይዘፈንልሃል። ግን ደግሞ ዘፈን አለ፣ የማን ቤት ጠፍቶ የማን ሊበጅ የሚል ዘፈን አለ፣ የአማርኛ ዘፈን። እሱን ነው እየፈጠሩ ያሉት። የማን ቤት ጠፍቶ የማን ሊበጅ ነው እያለ ያለው ኢሳያስ።
የአማርኛ ዘፈን።
የአውሬ መራቢያ አደርገዋለሁ ዘፈንህን ነው እየደገመ ያለው ኢሳያስ። ለማንኛውም እነዚህ ሰዎች ለፍርድ መቅረብ አለባቸው፣ መቅረብ አለባቸው። ፌዝ ነው የሚሆነው ለፍትህ concept ራሱ፣ ለጽንሰ ሀሳቡ ፌዝ ነው የሚሆነው። እነዚህ ሰዎች ለፍርድ ሸንጎ ያልቀረቡበት ቀን በራሱ በጽንሰ ሀሳቡ በፍትህ ላይ እንደተቀለደ ነው መቆጠር ያለበት። በእኛ በበኩላችን በምናደርገው ትግል ኃይላቸው ይዳከማል። ይህን እናረጋግጥልሃለሁ። አብይን 4 ኪሎ ገብቼ የማስወጣት ፍላጎት የለኝም። እዚህ ላይ ምንም ብዥታ ሊኖር አይገባም። ከ4 ኪሎ ሆኖ ትግራይን እንደማያንበረክክ ግን እርግጠኛ መሆን እንፈልጋለን፣ እናደርገዋለን። ደንደን ነው ዓዲ ሃሎ ሄጄ ኢሳያስ ጋር የምሯሯጥበት ምክንያት የለም። እዛ ሆኖ ትግራይን ህፃን መድፈር የሚቀጥልበት ሁኔታ ግን እንዳይኖር ከትግራይ ወጣት ከትግራይ ህዝብ ጋር ሆኜ እሰራለሁ፣ እናደርገዋለን። So ይሄ የምንሰራው ስራ እዛው ሳለ እነዚህ ሰዎች ለፍርድ የሚቀርቡበት ሁኔታ ማምጣት መቻል አለበት። እስከ መቼ ነው እየተቀለደበት የሚኖረው? አማራ ፈቅዶ ይቀለድበት፣ ይቀለድብኝ ካለ ይቀጥል። እስከ መቼ ነው እየተቀለደበት የሚኖረው ኦሮሞ? ይሄ ጥያቄዎች መጠየቅ መቻል አለባቸው። አይ ነው ጥያቄዎች የተነሱ ነው። ግን አሁንም ቀጥፎ አምታቶ ምርጫ አካሂዳለሁ እኮ እያለ ነው። እንደዚህ አይነት ቀላጅ በታሪክ እኔ በእኔ እድሜ አያለሁ ብዬ አስቤ አላውቅም። እንደዚህ አይነት በጣም ugly ቀላጅ ምርጫ ሊያደርግ የተመዘገበው ሰው
ዓላማ የለውም። ከትግራይ ህዝብና ከትግራይ ወጣት ከሆነ የትግራይን ደህንነት ማስከበር
እሱ በፈጠራቸው ጋሻ ጃግሬዎች
ስለዚህ ለፍርድ ማለት ነው የሚለው ማለት ነው።
ቦታ ለይቶ እየተቀጣቀጠ እየተባለ ደንተው አይደለም ስለ civilian መሞት፣ ስለ አፋር መሞት፣ ስለ ሶማሌ መሞት ደንተው አይደለም።
በዚህ ግርግር ስልጣኑ ምን እንደሆነች፣ ያች ስልጣን ጥቅሟ ምን እንደሆነች እግዚአብሔር ብቻ ነው የሚያውቀው። እኔም መረዳት ነው። ለፍትህ መቅረብ መቻል አለባቸው። እዛ ላይ ይዛል ለፍትህ መቅረብ አለባቸው ብዬ ካልኩ ትናንትና አማራ ክልል እንትን መፈክሮች ብለው በራዲዮ ሰማኋቸው። አሁን ሰሞኑን ራዲዮ መስማት ጀምሬያለሁ። ራዲዮ ስላገኘው ማለት ነው። ቴሌቪዥንም ማየት ጀምሬያለሁ። ያሳዘነኝ አብይ የጋዳፊ ዕጣ ይገጥመዋል ብለው የሚፎክሩ የአማራ ደጋፊዎቹ ከዓመት በፊት ቅዱስ አብይ ምናምን ሲሉት የነበረ ሰው ነው።
ሰው እየሞተ እንግዲህ ስልጣን ጥቅሙ እንደሆነ እግዚአብሔር ብቻ
እኔ ቢያንስ ከአንድ ዓመት በፊት አብይ የጋዳፊ ዕጣ እንዲገጥመው አልፈልግም ብዬ ነበረ በግሌ።
እግዜር እግዜር ማለት ጀምሯል።
ስለዚህ የሚቀርለት አይመስለኝም የጋዳፊ እጣ ማለት ነው። ስለዚህ ዝም ፍርድ ቤት ነው የሚቀርበው ወይስ እንደ ጋዳፊ ነው የሚወጣው የሚለው እኔ የሚወስነው አይደለም። ቢያንስ የጋዳፊ ዕጣ ሲገጥመው 4 ኪሎ አካባቢ መሆን አልፈልግም፣ ፍላጎት ስለሌለን እንደ እንትን። ለማንኛውም ፍትህ ነው የሚገባቸው። ፍትህ ይገባቸዋል ማለት እንደ ጋዳፊ ነው መጨረሻቸው የሚሆነው የሚለው የሚወስነው የራሳቸው የዛው አካባቢ ሰው ነው። ኢሳያስም የሚቀርለት አይመስለኝም። ያው በዚህ ከቀጠለ ያው ኢሳያስ ትልቁ ሀብት የኤርትራን ሕዝብ emasculate አድርጌዋለሁ፣ አዳክሜዋለሁ የሚለው ስሜቱ ነው። ደንታው አይደለም ስለ ኤርትራ ሕዝብ።
አሁን የሚቀርለት አይመስልህም።
ለፍትህ ግን መቅረብ አለባቸው በሚለው የምንስማማ ይመስለኛል።
4 ኪሎ አካባቢ መሆን አይፈልግም። 4 ኪሎ አካባቢ መሆን አይፈልግም። ለእንትንም ጥሩ አይደለም፣ ለታሪክም ማለት ነው። ህዝቦች original ከግብጾች ነው የመጡት እና አፍሪካ አይደለም። አፍሪካ የሚባል የለም ወይም አፍሪካዎች ጥቁሮች ከ branch of ግብጽ ናቸው ብለው
But Egypt is in Africa. Hey. How can the apple come from the branch but not the tree? Where did the branch come from?
የመጨረሻ በሳቅ ነው የወደኩት። የመጨረሻ ማለት ነው ስሰማ። ሌላው ደግሞ የኢንጂነር አይሻ ንግግር ዝም ብላችሁ ስሙልኝ። ማጀም እኮ ዘንድሮ
አረንጓዴ፣ ቢጫ፣ ቀዩ ላይ ያስቀመጥነው አርማ ላይ መግባባት የለም። በተለያየ መንገድ ይተረጎማል። ስለዚህ እሱ መስተካከል አለበት ብዬ አስባለሁ። በዛ ጊዜ ለማሳተፍ ሙከራ ተደርጎ አንድ literature ላይ ያየሁት ዶክተር ላጲሶ ምን ይደረግ መሀል ላይ ሲባሉ መደረግ ያለበት ጭቆናን የሚገልጽ፣ የኢትዮጵያ ብሔር ብሔረሰቦች እና ሕዝቦች መጨቆናቸውን የሚገልጽ ነገር ቢቀመጥ ጥሩ ነው አሉና እና ምን ይሁን ሲባል አህያ ይደረግበታል ይባላል። አህያ ተጨቆነ እና ብለዋል። I think አይደለ? አልተሳሳትኩም። ስለዚህ አህያ ነው አንበሳ ነው እንደለመድ ኮከቡ ነው የሚያዋጣን ወይስ የሰው ሰውኛ ለመሆን ሰው እናርግበት የሚለውን በደንብ መነጋገር ይጠይቃል የሚለው issue መሆኑን ለማሳየት ፈልጌ ነው። ይሄ ይሁን የሚል ነገር ለማቅረብ አይደለም። ስለዚህ በጣም አስፈላጊ ነው። እንኳን
ዜጋልኝ ስማ፣ መካኒክ መሆን አስጠልቶኛል፣ ግንበኝነቱ ምን መሮኛል። ምን ልሁን ብዬ ሳሰላስል ታመጣል ፖለቲከኛ ልሁን እንዴ? ፖለቲከኛ ይሻለኛል።
መጨረሻ ላይ ደግሞ ምሪ
ሳይሰማ መስከረም አይጠባም አሉ። እውነት ነው። በኢትዮጵያ ምድር ላይ አንዲት ፑታንታ ታይቤት መሸፈኛ 600 ብር ገባሉ። ታዲያ ከዚህ በላይ ጉድ የማያስብል አለ? አይገርማችሁም? አይደንቃችሁም? እኔ ብቻ የለምን ልገረም። አሁን እኔ ልጅት ነኝ፣ 600 ብር አውጥቼ ለታይ ቤት የመሸፈኛ ምገዛ አላደርገውም፣ አላደርገውም። ብትን ጨርቅ አለ፣ ጣቃ ጨርቅ፣ እሱን ገዝቼ ሰፍቼ በአይነት በአይነቱ ብፈልግ በቆንጣ፣ ብፈልግ ደግሞ በፑታንታይቱ፣ ብፈልግ ነው በዛች በብጥቂ ማነው ፐኪኒ ነው ፒካኒ የምትሏት በእሷ ሰፍቼ ለብሳለሁ እንጂ እኔ ልጅት አይኔ እያየ 600 ብር አውጥቼ ፑታንታ አልገዛም፣ አልገዛም። እኛ ቆይ እኔ የምለው የትኛውን ጦርነት እንጋፈጥ? የቡጤውን እንጋፈጥ ወይስ ደግሞ የገንዘቡን? ኧረ ተው አስቡልን፣ እንተሳሰብ እንጂ። ኧረ የሰው መጨካከን፣ ኧረ የት አባታችን እንድረስ? 600 ብር እንዴት ቡታንታ! ኧረ ጉድ ነው! ኧረ
ይህን ይመስል ነበር የዛሬው ቪዲዮ። እንግዲህ እንደተዝናናችሁ ፈታ እንዳደረጋችሁ ተስፋ አደርጋለሁ። ቻናሉ የኢትዮ ጃጎ ነው። እኔ ደግሞ መቅደስ የአፈሻ ማሞ ልጅ ነኝ። በቀጣዮች ላይ ደግሞ ለእናንተ ያዝናናል፣ ግንዛቤ ይሰጣል፣ ያስተዛዝባል፣ ያስተምራል።
ንቃተ ህሊናን ይጨምራል፣ ያነቃል፣ ያደነዝዛል። ብቻ የሆነ ነገር እናንተ ፈታ ያደርጋችኋል ብዬ የማስበውም በአዲስ ፕሮግራም ተከስቻለሁ። ቻናሉ የኢትዮ ጃጎ ነው። እኔ ደግሞ መቅደስ የአፈሻ ማሞ ልጅ ነኝ። Subscribe፣ like አድርጉ። ውይ ስገባ ለካ ሰላምታ አላቀረብኩም። አቅርቤያለሁ። አዎ አቅርቤያለሁ። በቃ አሁን የሚጠበቅብኝ ቻው ማለት ነው። ቻው፣ ወዳችኋለሁ። Bye።